ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቁርአን ካላህ ለመሆኑ አሳማኝ ነጥቦች በሚል የጀመርነው ይሄ 19ኛው ክፍላችን ነው። እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም ቁርአንን ካላህ ካላገኙት ወይ ከቀደምት መጻሕፍት ወስደውት ነው፣ ከአይሁድና ከክርስቲያኖች መጽሐፍ አንደኛ ይሄ ነው። ሁለተኛ ዝም ብለው ከራሳቸው አውርተውት ሊሆን ይችላል። ሶስተኛ የሆነ ሰው ዝም ብሎ ያስተምራቸዋል። አራተኛ ደግሞ ከሸይጣን ነው የሚሆነው። ይሄ ቅደም ተከተሉ እንደፈለገ ቢገለባበጥ ችግር የለውም። ግን ከነዚህ ከአራቱ የዘለለ ሊሆን አይችልም። እስካሁን እንግዲህ እያወራን ያለነው መልእክተኛው ሰለላሁ ዐለይሂ ወሰለም ከሌሎች መጻሕፍት እንዳልወሰዱት መረጃዎችን እያመጣን ነው። ከአይሁዶችና ክርስቲያኖች መጽሐፍ እንዳልወሰዱት መረጃ እያመጣን ነው። ሌላው እዚህ ጋር እንግዲህ መምጣት ያለበት እስከዛሬ ካወራነው በተለየ መልኩ መነሳት ያለባቸው ከሐዲስም መረጃዎች ስላሉን ከቁርአንም ስላለን ኢንሻአላህ እዛ ውስጥ ገብተን ነው የምናየው። ታሪክ እንደሚነግረን የአረብኛ መጽሐፍ ቅዱስ በ9ኛው ክፍለ ዘመን ላይ ነው የተተረጎመው። ከዛ በፊት የአረብኛ መጽሐፍ ቅዱስ የሚባል አልነበረም። ለዚህ ደግሞ ትልቁ ማስረጃችን ራሱ ቁርአን ነው። ከዛ ውጪ ደግሞ ሐዲስ ነው። ሰሂህ ቡኻሪ 4485ኛው ሐዲስ ላይ كتاب تفسير القرآن باب قولوا آمنا بالله وما أنزل إلينا የሚለው ላይ አቡ ሁረይራ በሚያወራው ሐዲስ ላይ كان أهل الكتاب يقرؤون التوراة بالعبرانية፣ የመጽሐፉ ባለቤቶች በ Hebrew ቋንቋ መጽሐፋቸውን ያነቡ ነበር ተውራትን ይላል። ويفسرونها بالعربية لأهل الإسلام፣ ሙስሊም ለሆኑ ሰዎች ደግሞ በአረብኛ ይተረጉሙላቸው ነበር፣ እያነበቡ ይተረጉሙ ነበር። فقال رسول الله صلى الله عليه وسلم لا تصدقوا أهل الكتاب፣ መልእክተኛው የመጽሐፉን ባለቤቶች አትመኗቸው፣ ولا تكذبوهم አታስዋሿቸውም፣ وقولوا آمنا بالله وما أنزل إلينا፣ በአላህና ወደኛ በተወረደው አምነናል በሉ እንጂ አታዳምጧቸው፣ ከእነሱ በኩል የሚመጣውን ነገር ልክ ነውም አይደለም አትበሉ በሚል መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። ይህ ሐዲስ እንግዲህ በግልጽ እንደሚያሳየን ያኔ በአረብኛ የተተረጎመ አለመኖሩን እና ይልቁንም በሂብሩ ቋንቋ ያነቡ የነበሩ አይሁዶች እያነበቡ ለሙስሊሞቹ በአረብኛ የተረጉሙላቸው እንደነበረ ግልጽ ማስረጃ ነው። ከዚያ አኳያ እንግዲህ ሙስሊሞቹ አረብኛ ይችሉ የነበሩ ሂብሩ የማይናገሩ ሙስሊሞች በዛ ዘመን የነበሩ በመልእክተኛው ሰለላሁ ዐለይሂ ወሰለም ዙሪያ የነበሩ አረቦች በአጠቃላይ እስልምና ውስጥ የነበሩት ይጠይቋቸው ነበር። አይሁዶቹን አንዳንድ ነገሮችን መጽሐፋችሁ ላይ ምን አለ እያሉ ይጠይቋቸው ነበር እና አይሁዶቹ የሚነግሯቸው ነገር ነበር። በኋላ ላይ አይሁዶቹ እርስ በርስ ለምንድን ነው የምትነግሯቸው ለሙስሊሞቹ ለአረቦቹ ለምን ትነግሯቸው አላችሁ? በኋላ ላይ እኮ በእናንተ ላይ ሑጃ ያቆሙባችኋል እያሉ ሚሉ ነበርና አላህ ሱረቱል በቀራ ላይ ይሄንን በግልጽ ነገረን። وإذا لقوا الذين آمنوا قالوا آمنا وإذا خلا بعضهم إلى بعض قالوا أتحدثونهم بما فتح الله عليكم ليحاجوكم به عند ربكم أفلا تعقلون። ያመኑትን ሰዎች ሲያገኙ አምነናል ይላሉ። وإذا خلا بعضهم إلى بعض ከፊሉ ወደ ከፊሉ በሚያገልበት ሰዓት أتحدثونهم بما فتح الله عليكم አላህ ለእናንተ የከፈተላችሁን ያሳወቃችሁን መጽሐፍ ትነግራችኋላችሁን? አትንገሯቸው። ليحاجوكم به عند ربكم ነገ ጌታችሁ ዘንድ ሑጃ እንዲያቆሙባችሁ ማስረጃ እንዲያቆሙባችሁ፣ ይኸው እናንተስ መጽሐፍ ውስጥ ተጽፎ የለ እንዴ ስለ ሙሐመድ ስለ ትክክለኛነቱ ተመዝግቦ የለ እንዴ እያሉ እንዳይከራከሯችሁ ማስረጃ እንዳያቆሙባችሁ ለምንድን ነው የምትነግሯቸው በማለት ይነጋገራሉ ብሎ አላህ ሚስጥራቸውን አወጣ። ሙስሊሞቹ እየሄዱ የሚጠይቁበት ሁኔታ ነገር ነበረ። ከዚህ አኳያም የመጣ ሐዲስ አለ። መልእክተኛው ሰለላሁ ዐለይሂ ወሰለም ሰሂህ ቡኻሪ ላይ በተዘገበው አብዱላህ ብን አባስ ነው የሚያወራው ሐዲሱን። መልእክተኛው ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ፣ يا معشر المسلمين እናንተ ሙስሊሞች ሆይ كيف تسألون أهل الكتاب የመጽሐፉ ባለቤቶችን እንዴት ጠይቋቸዋላችሁ? وكتابكم الذي أنزل على نبيه صلى الله عليه وسلم أحدث الأخبار بالله በሙሐመድ ላይ የተወረደው መጽሐፍ ከወሬ አኳያ updated የሆነ አዲስ ወሬ ነው ይዞላችሁ የመጣው። ከአላህ سبحانه وتعالى አኳያ አዲስ ወሬ ነው ይዞላችሁ የመጣው። تقرؤونه لم يشب እያነበባችሁት ነው ገና አላረጀም። وقد حدثكم الله أن أهل الكتاب بدلوا ما كتب الله وغيروا بأيديهم الكتاب። እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም እነሱ ዘንድ አሉ። Fresh የሆነ የአላህ سبحانه وتعالى ንግግር እነሱ መሃል ዘንድ አለ። ይሄ እያለላችሁ ከእነሱ ዘንድ ሄዳችሁ ለምንድን ነው የምትጠይቁት? አላህ መጽሐፉ ላይ እንደነገረን የመጽሐፉ ባለቤቶች የአላህን መጽሐፍ በእጆቻቸው ለውጠዋል።
فقالوا هو من عند الله ليشتروا به ثمنا قليلا፣ ይሄ ከአላህ ዘንድ ነው ብለው ጥቂትን ዋጋ ፈልገውበት ለዋውጠዋል። أفلا ينهاكم ما جاءكم من العلم عن مسألتهم፣ የመጣላችሁ ለእናንተ እውቀት ከአላህ ዘንድ እነሱን ከመጠየቅ አያብቃቃችሁም ወይም አይከለክላችሁምን? ولا والله ما رأينا منهم رجلا قط يسألكم عن الذي أنزل عليكم፣ በአላህ ይሁንብኝ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም፣ ከእነሱ ውስጥ አንድም ሰው መጥቶ እናንተ ላይ ስለተወረደው ነገር አይጠይቃችሁም። ስለዚህ ለምንድን ነው የምትጠይቋቸው ብለው በዚህ መልኩ የከለከሉበት ሁኔታ አለ። 2685ኛው ሐዲስ ላይ ቡኻሪ ሄዳችሁ ማየት ትችላላችሁ። ስለዚህ ሙስሊሞች እየሄዱ የሚጠይቁበት ሁኔታ ነበር። ምክንያቱም እነሱ ዘንድ የነበረውን በሂብሩ ቋንቋ የተጻፈውን ሙስሊሞቹ ማንበብ አይችሉም፣ ማንበብና መረዳት አይችሉም። ከዚህ አኳያ እየሄዱም ተጽፏል እያሉ የሚጠይቁበት አጋጣሚ ነበር። በአንጻሩ አይሁዶቹ ደግሞ መጽሐፉ ላይ የሌለን ነገር ሆን ብለው ምላሳቸውን እያንቀሳቀሱ ወይም ደግሞ እያነበቡ ዝም ብለው ፈጥረው እያነበቡ እዛ መጽሐፉ የተጻፈና የአላህ ቃል እንደሆነ አድርገው ለሙስሊሞቹ የሚናገሩበት ሁኔታ ነበር። ሱረቱል በቀራ ላይ እንደዚሁ አላህ ሱብሓነሁ ወተዓላ ምን ይላል? አልዕምራን 78ኛው አያ ላይ وإن منهم لفريقا يلوون ألسنتهم بالكتاب لتحسبوه من الكتاب፣ ከእነሱ ውስጥ ከፊሎቹ መጽሐፉን የሚያነብቡ የሚመስል አድርገው ምላሶቻቸውን የሚያንቀሳቅሱ አሉ ይላል። ከመጽሐፉ እንደሚያነቡ አስመስለው وما هو من الكتاب፣ የሚያነቡት ነገር ከመጽሐፉ ያልሆነ ሲሆን ويقولون هو من عند الله وما هو من عند الله፣ የምናነብላችሁ ነገር ይኸው ከአላህ የሆነ የተወረደ ነው፣ መጽሐፉ ላይ ያለ ነገር ነው ይሉ ነበረ። ويقولون على الله الكذب وهم يعلمون፣ በአላህ ላይ እያወቁ የሚዋሹ ነበሩ ይላል። ያ ማለት እንግዲህ መጽሐፋቸውን ይገልጹና ልክ ከመጽሐፉ እንደሚያነቡ አስመስለው የሌለ ነገር የሚናገሩበት ሁኔታ ነበር። ይሄ የሚያሳየው ሁለት ነገር ነው። አንደኛ አይሁዶቹ በዚህ መልኩ መጽሐፋቸው ላይ እንደፈለጉ እንደተጫወቱ ነው። ሁለተኛው ደግሞ ሙስሊሞቹ የሚነበበው ነገርን ሄደው cross check ማድረግ አይችሉም። ምክንያቱም የተጻፈው በነዛ ቋንቋ ነው፣ በ Hebrew ቋንቋ ነው፣ በአረብኛ አይደለም። ከዚህ አኳያ እንግዲህ እነዚህን መረጃዎች ስንሰበስብ መልእክተኛው ሰለላሁ ዐለይሂ ወሰለም በነበሩበት ዘመን በ Hebrew ቋንቋ የተጻፈ ምንም አይነት የቀደሙ መጽሐፎች አልነበሩም። የነበረው ብቸኛው አረብኛ ነው ቋንቋቸው። ሙስሊሞች የወረደውን ቁርአን በአረብኛ ነው። አይሁዶቹ እጅ ዘንድ የነበረው በራሳቸው ቋንቋ የተጻፈ መጽሐፍ ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ከየትም አምጥተው ሊያወሩ አይችሉም። Already በአረብኛ የሆነ ነገር ምን ነገር ስለሌለ ማለት ነው። ሌላው እዚህ ጋር እንግዲህ ምናልባት እንደ ሹብሃ የሚነሳው ዑመር ረዲየላሁ አንሁ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ከአንዳንድ አህሉል ኪታቦች ያገኘውን መጽሐፍ ይዞ መጣ የሚል ሐዲስ አለ። ፈቀረአሁ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ፈገዲብ፣ መልእክተኛው ላይ አነበበው። መልእክተኛው ሰለላሁ ዐለይሂ ወሰለም ተቆጡ። ወቃለ ሙተሀዊኩነ ፊሃ የብነ አልኸጣብ፣ እዛም እዚህም ትዘባረቃላችሁ እንዴ፣ ከዚህም ከዛም ትወስዳላችሁ እንዴ አንተ የብን ኸጣብ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ዑመርን አጭረፈረፉት። ከዛ በኋላ والذي نفسي بيده لقد جئتكم بها بيضاء نقية፣ እኔ ግልጽ የሆነ ንጹህ ጥርት ያለ ነገር ይዤላችሁ ነው የመጣሁት። لا تسألوهم عن شيء فيخبروكم بحق فتكذبوه به፣ አትጠይቋቸው አንድን ነገር ምናልባት የሚነግሯችሁ ነገር እውነት ከሆነና ልታስተባብሏቸው ትችላላችሁ፣ ወይ ደግሞ ሐሰት ነገር ነግሯችሁ እናንተ እውነት ነው ልትሉ ትችላላችሁና አትጠይቋቸው በሚል የተናገሩት ነገር አለ። ይሄ የሚያሳየው በዛ ዘመን የተተረጎመ የመጽሐፍ ቅዱስ ወይም ደግሞ የአይሁዶች መጽሐፍ ነበር። ያንን ነው ዑመር ረዲየላሁ አንሁ ይዞ የመጣውና ያነበበው ብለው ይናገራሉ። በአጭሩ ይህ ሐዲስ ደዒፍ ነው። ይህ ሐዲስ ደዒፍ ነው፣ አልተከሰተም። በግልጽ ቁርአን ላይ ከተቀመጠው ጋር ይጋጫል። እንደዚሁ ቡኻሪ ላይ ከተዘገበው ሰሒህ ሐዲስ ጋር ይጋጫል። ከታሪክም ጋር ይጋጫል። ሐዲሱ በ9ኛው ክፍለ ዘመን እንደተተረጎመ ታሪክ የሚያውቀው ነገር ነው። የዛሬ 1400 ዓመት የአረብኛ የመጽሐፍ ቅዱስ ቅጂ እንዳልነበረ ራሳቸው ገለልተኛ የሆኑ የ biblical historians የሚባሉት የሚያውቁት ነገር ነው። ስለዚህ ከእውነታ ጋር ሙሉ ለሙሉ የሚጣረስ ሐዲስ ነው። በኢስላም የሳይንስ ማነው የሐዲስ ሳይንስም ደዒፍ የሚባል ሐዲስ ነው። በዚች 10 ደቂቃ ውስጥ ይህንን ማብራራት ስለማንችል በዚሁ እንዘጋለን ይህን ማለት ነው። ኢንሻአላህ ከዚህ ጋር ተያይዞ የሚነሱ ብዙ ሀሳቦች አሉ። እነዚህም በተከታታይ በሚቀጥሉት መሰናዶዋችን ይዘን እንቀርባለን ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።